በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። ቀዳሚ የምናደርገው ደግሞ ሚድሮክ ኢንቨስትመንት ግሩፕን የተመለከተ ነው። እንግዲህ ሚድሮክ ኢንቨስትመንት ግሩፕ በመቻሬ ሜዳ የመኖሪያ መንደር ሊገነባ እንደሆነ ሰምተናል። ይህም የመኖሪያ መንደር 250 ሺህ ካሬ ሜትር ላይ የሚያርፍም ነው። ለዚህ ግንባታም 50 ቢሊዮን ብር ወጪ ይደረግበታልም ተብሏል። መንደሩም በሚድሮክ ኢንቨስትመንት ግሩፕ በሆነው በሚድሮክ ኮንስትራክሽን የሚገነባ ሲሆን መሐመዲያ የሚልም ስያሜም ተሰጥቶታል። የዚህን የመንደር ግንባታም መሰረተ ድንጋይ ያሳለፍነው ሳምንት በከንቲባ አዳነች አቤቤ ተቀምጧል።
ይህ ፕሮጀክት ከጀመረበት ጊዜ ጀምሮ አዲስ ከተማ በከተማችን ውስጥ መለስተኛ ከተማ ሆኖ የሚቀየር ስፍራ ነው የሚሆነው። ኢትዮጵያ ትበለጽጋለች በምንልበት ሰዓት መንግስት ብቻ ሰርቶ መንግስት ብቻ በሚቀርጸው ፕሮጀክት የኢትዮጵያ ብልጽግና ይሳካል የሚል መነሻ የለንም። እንደውም ትልቁን ሚና ይጫወታል የምንለው የግሉ ሴክተር ነው። የግል ሴክተርና የመንግስት አጋርነትም እንዲሁ በተመሳሳይ ትልቅ ስፍራ ሰጥተነዋል። ኢትዮጵያን ለማበልጸግ ከባለ ሀብቱ ጋራ ከግሉ ሴክተር ጋራ መተባበር፣ እንዲያለማ ሁኔታዎችን ምቹ ማድረግ፣ መደገፍ፣ በብቃት እንዲፈጽም የተለያዩ አገልግሎቶችን ማቅረብ ከመንግስት ይጠበቃል።
ይህ የመኖሪያ መንደር የሚድሮክ ኢንቨስትመንት ግሩፕ ባለቤት የሆኑት የሼክ መሐመድ ሁሴን አላሙዲ በአዲስ አበባ ውስጥ ዘመናዊ ከተማ የመመስረት የረዥም ጊዜ እቅዳቸው እንደሆነ የተነገረ ሲሆን ግንባታው የሚድሮክ ምርቶች በሆኑ በሀገር ውስጥ ምርቶች የሚገነባ እንደሆነ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል መሐመድ ተናግረዋል።
የሚድሮክ ኢንቨስትመንት ግሩፕ ባለቤት ሼክ መሐመድ ሁሴን አላሙዲ ለሀገራችን ካለሙት ትልልቅ ህልሞች አንዱ የሆነውን በከተማ ላይ ዘመናዊ ከተማ ግንባታ ለመጀመር የወሰንነው ሚድሮክ ኢንቨስትመንት ግሩፕ ሪፎርም ካደረገ በኋላ ድርጅቶቹን አቅም በማሳደግ የሚያመጣው ውጤት የሚድሮክን አቅም የሀገራችንን ትልቅነት በሚገልጹ ትልልቅ ኢንቨስትመንቶች ላይ እንዲውል ባለቤቱ በወሰኑት መሰረት ከህልማቸው አንዱ የሆነውን በአዲስ አበባ ከተማ ላይ አነስተኛ ከተማ መገንባት እንድንጀምር ታዘዝን። ጊዜው የተለየ ነው። ሀገራችን ከፍተኛ ውጥረት ውስጥ ባለችበት፣ ጀግኖቿ በሚዋደቁበት፣ አንድነቷን ለመታደግ ኢትዮጵያኖች ከዳር እስከ ዳር በሚተጉበት ሰዓት ልማትም አንድ ጦርነት ነው እና የምናደርገው የልማት ጦርነት ደግሞ የኢትዮጵያን ትልቅነት የሚገልጽ ነው። አሁን ያለው የኢትዮጵያ ለውጥ የሚጠይቀው ነገር አለ። ከተጀመረ መጨረስ አለብን የሚል ትልቅ ውሳኔ በመንግስት ተወስኖ የሚመረጡ በመንግስትም በግልም ፕሮጀክቶች በፍጥነት ማለቅ አለባቸው ስለተባለ ይህን ለማድረግ አስፈላጊውን resource ማመቻቸት ነበረብን። ሚድሮክ በሚፈጥረው አቅም ኢትዮጵያ ታድጋለች የሚል እምነት አለ። ይህን ለማድረግ ከኔ ጀምሮ በእኔ ስር ያሉት ሁሉ በሙሉ ኃላፊነት ተግተን እንደምንሰራ ላረጋግጥላችሁ እወዳለሁ።
መሐመዲያ ዘመናዊ የመኖሪያ መንደር በርካታ ቅንጡ ቪላዎች፣ አፓርትመንቶች፣ 74,000 ካሬ ላይ ያረፈ የገበያ ማዕከል፣ ሆቴል እንዲሁም ደግሞ ዘመናዊ 8800 ተሽከርካሪዎችን የሚያስተናግድ የመኪና ማቆሚያና ሌሎች አገልግሎቶችን መስጠት የሚያስችል ስፍራዎች እንደሚኖሩትም ተገልጿል። ይህ የመኖሪያ መንደር ከ5 እስከ 7 ዓመት ጊዜ ውስጥ ግንባታው ተጠናቆ ለአገልግሎት ክፍት እንደሚሆንም ተነግሯል።
ከሆቴል፣ ከመኖሪያ ቪላ፣ ከአፓርትመንት፣ ከ retail፣ ከ mall፣ ከሱፐርማርኬት አንድ የጎደለው የከተማ function የለም። የ manufacturing capacity ያችንን የሚያሳድግ ፕሮጀክት ነው። አብዛኛው ከብረት አንስቶ እስከ ceramic tile፣ እስከ wooden flooring፣ wooden doors፣ aluminium glazing በሙሉ ኢትዮጵያ ውስጥ በተመረተ product ለመጨረስ ነው ይህንን ፕሮጀክት አልመን የጀመርነው።
ወደ ሌላኛው በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። ከሰሞኑ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ ተፈቅዷል። ስለዚህ በዚህ ጉዳይ ላይ ሰፋ ያለ ዘገባ እና አዘጋጅተናል። ባንኮችን እንዲሁም ደግሞ ባለሙያ፣ ከዛ ባለፈ ደግሞ የቢዝነስ ማህበረሰብ ውስጥ ደግሞ የውጭ ባንኮች ወደ ኢትዮጵያ ቢገቡ ምን ነገር ሊያገኙ ይችላሉ ወይም ደግሞ ምን ይጠብቃሉ የሚሉና ሌሎች አስተያየቶችን አካተን የሚከተለውን ዘገባ አዘጋጅተናል።
የኢትዮጵያ የፋይናንስ ዘርፍ ለውጭ ኩባንያዎች ዝግ ሆኖ ቆይቷል። በቅርቡ ግን የሚኒስትሮች ምክር ቤት የውጭ ባንኮች በኢትዮጵያ ፋይናንስ እንዲያደርጉና የባንክ አገልግሎት እንዲሰጡ መወሰኑ ይታወሳል። ይህንን ተከትሎም በርካታ አስተያየቶች እየተሰጡ ይገኛሉ። አንድም በኢትዮጵያ የኢኮኖሚ እንቅስቃሴ ላይ እንደ ስጋት ሊሆኑ ይችላሉ የሚል ሀሳብ ሲነሳ፣ እንዲሁም ደግሞ የኢትዮጵያን የፋይናንስ ዘርፍ ዓለም የደረሰበትን የፋይናንስ አገልግሎት ለማሳለጥ የሚያግዝ ይሆናል የሚልም ትንታኔ እየተሰጠበት ይገኛል።
የውጭ ሀገር ባንኮች ወደ ኢትዮጵያ ኢኮኖሚ በሚገቡበት ጊዜ ብዙ ፋይዳ አለው። ብዙ ይዘዋቸው የመጡት ጥቅሞች አሉ። እንግዲህ እንደ ሀገር እኛ የፋይናንስ ምንጮቻችን አንዱ foreign direct investment ወይም ደግሞ የውጭ ሀገር ቀጥተኛ ኢንቨስትመንት የምንለው ነው። እሱን ደግሞ የምናመጣው አንድ የውጭ ሀገር ባንኮችን ወደዚህ ሀገር ውስጥ ገብተው invest በማድረግ ነው። ስለዚህ እነዚህ ባንኮች ወደ ሀገር ውስጥ በሚገቡበት ጊዜ ኢኮኖሚውን በማሳደግ፣ GDP ውን በመጨመር፣ በማበልጸግ በጎ የሆነ አስተዋጽኦ ይኖራቸዋል። የፋይናንስ አሰጣጥ ስርዓቱን እጅግ በጣም የተቀላጠፈ እንዲሆን ያደርጋሉ።
እንግዲህ ያው አሁን የውጭ ባንኮች ሲመጡ የተሻለ ነገር ይዘው እንደሚመጡ እንጠብቃለን። ከውጭም አሁን እኛም ያላየነውንም ቴክኖሎጂ፣ አዳዲስ ነገሮች ይዘውልን እንደሚመጡ ያው እንትን እናደርጋለን።
መልካም ነው፣ መግባቱ አሪፍ ነገር ነው። ምክንያቱም በእኛ ሀገር ባለን አቅምና ስራ ሊሰራ ይቻላል ተብሎ በሚሰጠው አቅም ልክ እየሄደ አይደለም። አጋዥ መኖሩ ጥሩ ነው።
በኢትዮጵያ ከሚገኙ የፋይናንስ አቅራቢዎች ወይንም ደግሞ ከባንኮች ጋር በተያያዘ የሚነሳው ትልቁ ውስንነት የብድር አቅርቦት ነው። በሀገራችን ከሚገኙ አጠቃላይ ተበዳሪዎች ውስጥም ወደ 350 ሺህ ብቻ የሚሆኑ ናቸው። ይህም ካለው የኢትዮጵያ አጠቃላይ የሕዝብ ቁጥር አኳያ እጅግ ዝቅተኛ የሚባል ነው። ስለሆነም የውጭ ባንኮች መግባታቸው በስፋት የብድር አቅርቦት እንደሚያቀርቡና የኢንቨስትመንት የቢዝነስ እንቅስቃሴውን እንደሚያሳልጡት ይጠበቃል።
ብድር ለመውሰድ ስትሞክር ብዙ እንትኖች አሉ፣ ችግሮች አሉ። አንዳንድ ነገሮችን እኔ አስተካክዬ ብሄድም በዚህ ምክንያት ለምሳሌ የቤት ፕላን ይዘህና ትባላለህ። አንዳንድ መኪናም እንትን ሊብሬ ይዘህ ና ትባላለህ። እነዛን ነገሮች በትክክል አይተው እንትን ሊያደርጉልህ አይችሉም። በጣም ብዙ ጊዜ ይፈጃል። ስለዚህ ያንን ማስተካከል ራሱ አንድ ችግር ነው።
ብድርና በእነዚህ በዶላር እንትኖች ላይ የተሻለ ነገር ይዘው ቢመጡልን እና እንደዚህ አሁን travel ን በምናደርግበት ጊዜ፣ ለዚህ ለቢዝነስ እንትኖች travel በምናደርግበት ጊዜ ከባንኮች የምናገኘው ውጭ ምንዛሪ በቂ አይደለም። ከኤርፖርት ሳትወጣ ብሩ የሚያልቅበት ጊዜ አለ። ስለዚህ ያንን ነገሮች፣ እነዚህ በዶላር እጥረት ምክንያት የሚከሰቱ ነገሮችን ይቀርፉልናል ብለን እናስባለን። በተሻለ ደግሞ ከውጭ የምናስገባቸው እነዚህ ለሀገር የሚጠቅሙ የነዚህ የግብርናና የእንትን የመድኃኒት የተለያዩ እንደዚህ አይነት ነገሮችን እንዲህ አይነት እጥረቶች እንዳይኖሩ ምናልባት እነዚህን foreign currency አዘጋጅተው ወደ ሀገር ውስጥ በተሻለ መልኩ እንዲገባ የሚያደርጉልን ይመስለኛል።
አንድ ሰው፣ አንድ investor ማሽን ቢበላሽበትና ለማሽኑ spare part ወይም ደግሞ መለዋወጫ ቢፈልግ ለሱ ቀላል አይደለም፣ ፈተና ነው። ምናልባት letter of credit ማግኘት ይኖርበታል ከ National Bank ወይም ደግሞ ከሌሎች ባንኮች። ያንን ለማግኘት ወራት፣ አመታት ሊፈጅበት ይችላል። ምክንያቱም ኢትዮጵያ ውስጥ ያለው የ foreign currency ወይም ደግሞ የውጭ ሀገር ገንዘብ ክምችት አነስተኛ ስለሆነ ለሁሉም ማድረስ አይችልም National Bank ወይም ደግሞ የኢትዮጵያ መንግስት ማለት ነው። ስለዚህ ያ ሰውዬ መለዋወጫ እጥረት ያለ ሆስፒታል ሊሆን ይችላል፣ መድኃኒት ወይም ደግሞ የአንድ ኤክስሬ ማሽን መለዋወጫ ሊፈልግ ይችላል። ወይም ደግሞ ግለሰቦች በጣም አስፈላጊ የሆነ መጽሐፍትን ወይም ደግሞ ሌሎች ሸቀጦችን መግዛት ሊፈልጉ ይችላሉ። ለእነሱ ቀላል አይደለም ማለት ነው። ስለዚህ ያ ማለት የኛ ባንክ ሴክተር ከውጭ ሀገር ባንኮች ጋር የተሳሰረ አይደለም ማለት ነው። እቃው አለ፣ በቀላሉ ማግኘት ይቻላል። ግን letter of credit ን process አድርጎ ያን እቃ ከውጭ ሀገር ለማስመጣት ከባድ ነው የሚሆነው ማለት ነው። ስለዚህ ይሄንን ነገር በመፍታት አሁን ያለውን ማነቆ፣ ኢንቨስተሮች ላይ ያለውን ማነቆ፣ ግለሰቦች ላይ ያለውን ማነቆ፣ አንድ ተማሪ የሆነ መጽሐፍ ኦንላይን መግዛት ቢፈልግ መግዛት አይችልም። ምክንያቱም ዶላሩን ማግኘት ስለማይችል ማለት ነው። ስለዚህ እነዚህ ባንኮች ወደ ሀገር ውስጥ በሚመጡበት ጊዜ ይሄንን የውጭ ሀገር currency ዩሮ ሊሆን ይችላል፣ ዶላር ሊሆን ይችላል፣ የን ሊሆን ይችላል፣ በቀላሉ ስለሚያቀርቡለት ያንን ነገር በቀላሉ መግዛት ይችላል ማለት ነው።